አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋሂቱ ተከታታዮቻችን እህት ወንድሞቻችን ሰላማችሁ ብዝት ይበል በያላችሁበት። ሀገራችን ኢትዮጵያ ሰላም ያደርግልን። በስር ለሚሰቃዩ እህት ወንድሞቻችን አላህ ፈረጃውን ቅርብ ያደርግላቸው። ሁሌም እንደምለው ስደት በእኛ ይግባ። ብዙ ስቃይ መከራ የደረሰባቸው በስር ለሚሰቃዩ እስከ መቼ? ሁሌ ፍትህ ፍትህ እንጠይቃለን። ከመንግስትም ፍትህ ዝምታን መርጧል። እባካችሁ በያላችሁበት ጸሎት አድርጉላቸው፣ ድዋ አድርጉላቸው። ወንጀላችን አላህ ያቅልላል። የሁላችንም ድዋ ነው እና አሁን እምላችሁ ብዙ ከዚህ በፊት ሰምታችሁታል። ርዕሳችን ወይም የነበረን ነገር አላቋጨነውም ወይም እኔ በሀሳቤ ለምን እንደዚህ ይሆናል ያልተስማማችሁ አላችሁ ማለት ነው። ምክንያቱም የኔን ችግር ችግርሽ ነው ብላችሁ የተረዳችሁኝ አላችሁ፣ ግን የእሷ ችግር አታደርግም ብላችሁ የተረዳችሁ አላችሁ። ግን ያው አንዳንድ ሰዎች ወደ ነፈሰበት ነውና የምትሄዱት። የኔን ሀሳብ የተረዳችሁ የኔን ጭንቀት ጭንቀታችን ነው ብላችሁ የተረዳችሁ በውስጥ መስመር የምታናግሩኝ እኔም ደርሶብኛል እህት አብሽሪ አይዞሽ ለምትሉኝ ሁሉ የምታጽናኑኝ እህቶቼ በሙሉ ልባዊ ምስጋናዬን አቀርባለሁኝ። በመቀጠል እኛ ሴቶች ስንባል ሁሌም በሆነች ነገር ስትፈጠር ቅናታም ነንና ወይም ያቺ ሴት ከኔ የምንፈልጋ ነው ይቺ ሴት ከኔ የምንፈልጋ ነው የሚባለውን አናስብምና ወደ ሌላም የምታዞሩት አለ። ምናልባት ባልሽ አንቺ እንደዚህ አትሆኝ ሆኖ ነው፣ ምናልባት የአንቺ ባል ምናምን የምትሉ አላችሁ። በነገራችን ላይ ሀሳብን የምታዛውሩ አላችሁና የሰው ልጅ አንድን ነገር ለመፈጸም ሰይጣን ይወሰውሳል። ወንድ ልጅ ነውና እሷም ሴት ልጅ ናትና በተግባሯ ካየው የእሷን ያየው ይኖራል፣ ከኔ ያላየው ነገር ይኖራል። ይሄ አይካድምና እና እንዴት ነው እኔ የመሰለኝ እንዳለችው ልጅቱን ሰምታችኋታል። በውስጥ መልእክቱ ተልኮልኛል። ለምንድን ነው አንቺ እንደዚህ እያለች ነው እያሉኝ ነው። እና እኔ ልጅቱ መጀመሪያ ያልኩት እናንተም አልገባችሁም። እኔና ልጅቱ ያልነውም ተረታርተናል። እኔ የመጀመሪያ እቅዴ አውቃለሁ፣ ሁሉን ገልጻላችኋለች። ርዕሱ እንደተናገረችው ማለት ነው። ሀሳቧ ያረገችው ገጸ ባህሪ ሁሉንም ነገር ተናግራለች። እኔም የምጨምርበት ሀሳብ የለኝም። እኔ ጉዳይ ከእሷ ጋራ እኔ ከባሌ ጋራ ፈጸመች ሳይሆን ለምን እናንተ ሴቶች ስትባሉ ጓደኛ ብለው ከቤትም ይሁን የትም ቦታ ከባላችሁ ጋራ ቅርብርብ ሲኖራችሁ እናንተ ፊት የምትሰጡት ነገር ለምንድን ነው ነው ጥያቄ። ሲቀጥል እኔ ሚዲያ ላይ እንድወጣም አልፈልግም። ሚዲያ ላይ እንዲወጣ አልፈልግም። አሁን ላይ እየቆጨኝ ያለ ያ ቪዲዮ ቢኖር እል ነበረ እንግዲህ እፖስታለሁ ብላይ ነበረ። በነገራችን ያ ቪዲዮ እኔ አጥፍቼዋለሁኝ ከስልክ የለም። እውነት ቪዲዮ አለኝ የምትል ከሆነ ለእናንተም ያስተማምናል፣ ለእሷም አለኝ ቪዲዮ እፖስታለሁ ብላ ነበረና እስቲ የአንቺ ወንድነት የኔ ሴትነት ይታያል ፖስችውና ልይሽ ብያት ነበረና እኔ ከሁል እህት ጓደኛ ማለት እንደ እህት ናት፣ እንደ እናትም ናት። የእውነት ከልባችሁ የምታማክሯት እህታችሁ እናታችሁ ከጠገባችሁ የሉምና እንደ እህትም እንደ እናትም አድርጌ አማክራታለሁኝ። በቃ ምንም የምሸሽጋት ነገር የለም። እንግዲህ ነግራችኋለች። ስለ እኔ ከምነግራችሁ እሷ ነግራ ጨርሳለች እና እኔ የምጨምረው ነገር የለም ማለት ነውና እኔ ሀሳቤ ሚዲያ ላይ ለምን ወጣ? አንቺ ከእኔ ምን ፈልገሽ ነው? ምን ትፈልጊያለሽ? እኔ መጀመሪያውን ቪዲዮውን ያጠፋሁት ሚዲያ ላይ እንዲወጣ ፈልጌ አይደለም። ምክንያቱም እኔ ለምን እኔው ነኝ ጥፋተኛ፣ እኔው ቤቴ ስለጋበዝኩሽ ወይም እኔ ስለጠራሁሽ ጥፋቱ የኔ ስለሆነ ጥፋቴን አምኛለሁ። አሁን አንቺ ሁለተኛ ጥፋት ላይ ወጠሽ ሚዲያ ላይ አውጥተሽ ለምን ተናገርሽ? በቃ አንቺ ምንም ነገር አላደረኩም ብለሽ ሁሉን ነገር ተናግረሻል። ምንም ነገር አላደረግሽ ብለን አመን ይመኑሽ። እኔ ግን አላምንም። ምክንያቱም የቤቱ ያለሁት የቤቱን የያዝኩት ጉዳዩን ሁሉን ነገር እኔ ነኝ የማውቀው። በቃ የሚረዳሽ ይረዳሽ። እኔ ግን በቃ ከአንቺ ጋር ምንም ይቅርታ ምንም መነጋገርም ስለማልፈልግ ከስልኬ ጋራ ስልኬ ውጭ አስወጥቼሻለሁ። አሁን ሚዲያ ላይ ወጥተሽ የተናገርሽበት ለምን? የሰው ልጅ አዎ ይሳሳታል፣ ያጠፋል። ሰው ገሎ እንኳን ያን የገደለን ሰው ይቅርታ ይሉኛል comment ላይ ማለት ነው። አሁን እኮ እሷ ከመግደልም አይተናነስም። ምክንያቱም አንድ አይሉ ሁለት ጊዜ ነው የጎዳችኝ። አንድ በገንዛ ቤቴ ያ ሁሉ ነገር አልፎ ትቸው እኔ ሆዴ ይራር ብዬ በተውኩት መሀል ገብታ ውስጤን እንደገና ቁስል ቀስቅሳ ሚዲያ ላይ ያወጣ ለሚዲያ መናገሯ አንድ ጥፋቱ፣ ይህ ሁለት ጥፋት ነው የሆነባት። ስለዚህ የመጀመሪያውን ይቅርታ አልኳት አላልኳትኝ እኔ ዘጋኋታ። ሰው እኮ አንድን ሰውን ስትጠሉት ወይም ያ ሰው እንዲቀርባችሁ አለማናገርም ስትፈልጉ ታርቁታላችሁ አይደል? ከስልካችሁ። እኔ እንደዛ ነው የተጠቀምኩት ማለት ነው። ከስልኬ መውጣትን ነው የተጠቀምኩት። ስለዚህ እኔ ከአንቺ ምንም አልፈልግም ብያለሁ። ምንም ስለማልፈልግ አስወጥቼሻለሁ ከስልኬ ማለት ነው። ከስልኬ አስወጣሁሽ። ለምን አንቺ እኔ ሚዲያ ላይ እንድወጣ አትፈልጊም? ወይም እንደ ማንኛውም እንደምታያቸው YouTuber ተጠቃሚ እንደሆን አትፈልጊም? እኔ እንሸማቀቅ ነው ወይ ፍላጎትሽ? ለምን ወጠሽ ተናገርሽ? ምን ትፈልጊያለሽ ከሱ? ወይስ እኔ አንቺ ጠቅልለሽ መያዝ ትፈልጊያለሽ? እኔ እንድለቅልሽ ሰው ቢያሳርቅሽ ነገ ማልዳ የሚፈጠር ነገር ነው። በነገራችን እዚህ አገር ስንኖር በማህበር የሚኖር ነው። አንድ ሰው መቼም አንድ ትዳር ሲመሰርት አንድ ቤት ብቻ አንድ class አራት አምስት class ኦች አሉ። ይህ ችግር እኔም ብቻ አይደለም። መላ ሳውዲ አረቢያ፣ ዱባይ፣ ኩዌት ትዳር ዓለም ላይ የምትኖሩ በኢጃዛ ቤት የምትኖሩ ይህ ጉዳይ የሴቶች ጉዳይ የማንኛውም ወንዶች ጉዳይ ነው። አልጋ ላይ አስተኝቶ ሚስቱን ወንዱ ሌላ ቦታ የሚጀናጀንበት ወይም የሚያወራበት ሰዓት ያለበት ጊዜ ነው። እኔ ቦታ አልሰጠውም ለሁለቱም፣ ለእሷ ቦታ አልሰጣትም፣ ለዚህም ቦታ አልሰጠውም። ለምን? ራሴን ስለማውቅ። ምክንያቱም እኔ ገና ወጣት ነኝ። ወንድ ቤት ወንድ ይተካል። ገባችሁ አይደል? ስለዚህ እሷ የፈለገችውን አረገች፣ እሱ የፈለገውን አረገ። እሷ prank አረገችኝ አላደረገኝ ሲጀምር ጓደኛ ካልሽ ጓደኛ ወንድ ጋር እኮ መሳሳቅ ራሱ አያስፈልግም። ያን እኔ ባምንሽ ነው ይህን ሁሉ ጉዳይ ልትፈጽሚብኝ የቻልሽ። እምነቴ ብዙ ካንቺ አስበልጬ ከሱ አስበልጬ ስለማውቅሽ ነበር፣ እምነቴን ሰጥቼ ስለነበረ ነው። ግን ከዳሽኝ። ስለዚህ እኔ ከአንቺ ጋራ ምንም የምነጋገረው ነገር የለም። ለማንኛውም ዛሬ የተላከልኝ ቪዲዮ አለ፣ አሁኑን ነው የሰማሁት። እስቲ ቪዲዮ ምን እያለች ነው ሰምተን ተመልሼ ሀሳብ እሰጣለሁ።
እውነት ነው ወይ ብለው ባታስረዝሚው ደስ ይለኛል። ቶሎ ብንቋጨው ነገሩን ማለት ነው። ይቅርታ መቀበል ካለብሽ ተቀበይ። ይሄ ደግሞ ይቅርታ መቀበል እኮ ግዴታ ነው። አልቀበልም ካልሽ ደግሞ ያን መብትሽ ነው። ግን ይቅርታ መቀበል ግዴታ ነው። በማንኛውም ነገር ይቅርታ ትልቅነትን ያመለክታል ማለት ነው። አይደለም ያላጠፋሁትን ባጠፋ እንኳ አጥፍቻለሁ ይቅርታ ብልሽ ልክ እንደ ድሮ መሆኑ ይቀራል እንጂ ይቅርታ መቀበል ግዴታሽ ነው ማለት ነው። ለማንኛውም ባለሽበት ሰላምሽ ይብዛ። ይሄን ቪዲዮ share አድርጉላት። ያው የእሷንም ቪዲዮ እየሰራችሁ ለእኔ share እንዳደረጋችሁልኝ ሁሉ እና ደግሞ እኔን እየጠራችሁ በውስጥ ነይ ስሚ እንደዚህ ሰርታለች ለምን ይላል። ስለዚህ ከቻልሽ ይቅርታ ተቀበይ፣ ካልቻልሽ ደግሞ ይቅርታ አለመቀበል የራስሽ ፈንታ ነው። ከእኔ መቼም ይቅርታዬን ተቀበይ ብዬ እጄን ዘርግቼ ተንበርክኬ እየለመንኩሽ ነው። ይሄን ነገር ደግሞ እኔ ያላደረግኩትም በ prank ኡ ጠርጥረሽኝ ነው እንጂ ይሄን ነገር ተፈጥሯል ብለሽ ውስጥሽ ፈርቶ ነው እንጂ ይሄን ነገር እኔ አልሰራሁትም። እንዴት ስታስቢው አንቺስ የጓደኛዬን ባል አማግጣለሁኝ ስታስቢው ማለት ነው። እንደ ትልቅ እህት የማይሽን እንዴት እንደዚህ አደርጋለሁኝ? ስለዚህ ይሄ ነገር ምንም ነገር አላደረግኩም መስሎሽ ነው ላንቺ። እኔ ግን ከደሙ ነፃ ነኝ፣ ከምንም ነገር የለሁበትም ማለት ነው። ከዚህ በኋላ በእኔ ባትሰሩ ደስ ይለኛል። ይሄ ቪዲዮ ባለፈው ይቅርታ አድርጊልኝ ብዬ የሰራሁት ቪዲዮ ራሱ ያው ነገሮችን የተፈጠሩትን ነገሮች ከቪዲዮ ተናግሬ ስለነበረ ለቤተሰብ ወስደው ለትልቅ ወንድሜ አድርሰውታል ማለት ነው። ግን ለትልቅ ወንድሜ ቢያደርሱትም እኔን ያቀኛል፣ ይተማመኑብኛል። አይደለም እንደዚህ አይነት ስራ ልሰራ ምንም አይነት ነገር ከቤተሰቦቼ ፍቃድ ውጭ ምንም አይነት ቤተሰቦችን የሚያስወቅስ ስራ እንደማልሰራ ያቁኛል ጠንቅቀው ማለት ነው። ቢያደርሱም ያደረስሽለት ልጅ ግን በደንብ ስለማቅሽ ችግር የለውም። ይሄ እኔ እንጃ ሌላ ነገር ብሰራ ምን እንደምታረጊ አላውቅም። ግን ይሄ ትንሽ ነገር ወስድሽ አሁን ለወንድሜ ማድረስሽ በጣም ብልግና ነው ማለት ነው። ይሄ አይደረግም።
ለሌላ ቀን ነው። እኔ ያሁኑ እንደዚህ ቢሆን ችግር የለብኝም ለእኔ። አንደኛ ወንድሜ ጋር ተማምነናል። ምንም ነገር አላደረግኩም። ሁለት እሱም ስለሚያምነኝ ምንም ነገር እንዳላደረግኩ ነግሬዋለሁኝ። በቃ እንደዚህ እንደዚህ ነበረ። YouTube ከእሷ ጋር ሂጃለሁ ከቤቷ YouTube ቪዲዮ ልንሰራ ነበር። ቪዲዮ ደግሞ እሷ በሌላ ነገር ጠረጠረች። ባለቤቷን social media ተጠቃሚ ስለሆነ ወንድሜም ያን ያህል እንትን የሚል አይደለም። ግን ሩጣችሁ ነገሩን የት ነው፣ እንዴት ነው፣ ምንድን ነው፣ ከየት ነው ምናምን ሳትሉ አይደለም ለቤተሰብ እዚህ ራሱ ለጓደኛ ማውራት ይከብዳል ማለት ነው። እንደዚህ ብላችሁ ባታወሩ ደስ ይለኛል። ለማንኛውም እንግዲህ አሁንም ድጋሜ ይቅርታ አድርጊልኝ ነው እያልኩ ያለሁት። እኔ ይሄን ስራ አልሰራሁትም። ሰርተሻል የምትይ ከሆነ እንግዲህ ማስረጃውን አምጪ ነው። ሌላ ምንም ነገር የለውም። እኔ ይሄን ነገር አልሰራሁም። ከዚህ በኋላ በዚህ ጉዳይ አንጨቃጨቅ፣ እዚሁ እንቋጨው፣ ነገሩን ይብቃን ማለት ነው። እና ፈቶዬን ዘቅዝቃችሁ የምትሰሩ ሰዎች እሰቡበት። ከዚህ በኋላ ፈቶዬን ዘቅዝቃችሁ ቪዲዮ እንዳትሰሩ። እንደፈለጋችሁ የፈለጋችሁትን idea አምጥታችሁ መስራት ትችላላችሁ። እሷና እኔ አስታርቁን ነበር ያልናችሁ፣ ግን አባብሳችሁታል። እሷና እኔ መግባባት ባለብን ነገር፣ መተማመን ባለብን ነገር
ሲጀምር እኔ አልጀመርኩትም።
እናንተ ምንም አይነት ነገር ፈቶዬን
መላ ህዝብ እንዲሰማው ብለሽ ወጥተሽ የተናገርሽ ራስሽ ነሽ። ገባችሁ አይደል? አሁን ከቤት መልሳ ራሷ በራሷ ጥፋት ሌላ ሰው መወንጀል አያስፈልግም። ምክንያቱም እንዲወቅልሽ ህዝብ ይወቅልሽ፣ ሀገር ይወቅልሽ፣ ቤተሰብም ይወቅልሽ። ምክንያቱም ስራሽን ለምን መጀመሪያ እኔ ይሄ ነገር እንዳይወጣ ነው ስልክሽ ላይ ማጥፋቱን የመረጥኩትኝ ወይም የወደድኩት። ግን አንቺ ሀገር እንዲሰማ አይደል እንግዲህ በኋላ እኮ የአንቺ ቤተሰቦች ብቻ ሳይሆን ወደ እኔ ትዳርም መበጥበጥ ይገባል። ምክንያቱም በዚህ ስራችን ማለት ነው። ስለዚህ አንቺ መጀመሪያ እኔ ዝም ብዬ እንደተውኩት ዝም ብትይ ይህ ነገር አይደለም ቤተሰብ ይህን ያህል ሚዲያ ላይ አንወጣም ነበረ። ምክንያቱም እኔ ክርክር አልፈልግም፣ መጨቃጨቅን አልፈልግም እና ተሎ ስልኬ ማጥፋትን ነው የተመኘሁት። እኔ ይህን ነገር እንዲሆንም አልፈለግኩም። ግን አንቺ እንዲወራ እንዲታወቅልሽ ስለፈለግሽ በራስሽ ሀሳብ ወጥተሽበታል። ስለዚህ እዚህ ላይ የኔ ጥፋት አይደለም የራስሽ። አሁን ሁለት ሶስት ጥፋት ሆነ። አንደኛ ከቤተሰብ ጋራ ደርሷል፣ ከአንቺም ይደርሳል፣ ከኔም ይደርሳል። የኔም የመጨረሻ አይታወቅም። ገባችኋ? አሁንም ቢሆን አላወራም፣ በዝምታ ነኝ፣ ስልክ አያነሳልኝም ይህ ጉዳይ በተፈጸመበት ሰዓት። ስለዚህ ያንቺ ወንድም በ comment ስርም የሚሰድቡሽ ጓደኞችሽ ወይም የሚደግፉሽ ጓደኞችሽ አሉ። እኔ የኔ ደግሞ የኔን ምንነት የሚያውቁ የሚረዱኝ ያውቁታል፣ የተረዱም ተረድቶታል። ይህንን የሚያውቁ በትዳር ዓለም ውስጥ ያለ እንጂ ትዳር ዓለም የሌለ ሰው ይህንን አያውቀውም። ምክንያቱም ይህንን የሚረዳ እንዳንቺ ቁመቀር የሆኑ አይረዱም። ምክንያቱም የሰው ልጅ ይሄ ይደርስብናል ብሎ አያስብም። ምክንያቱም ሰው ቢሞት prank በአሁኑ ሰዓት prank ነው prank ነው ብሎ ስለሚያምኑ ላይረዱን ይችላሉ። ግን ይህ ነገር በሁሉም ኢትዮጵያውያን አይደለም በስደት በሀገር ቤትም ይህ ነገር የተለመደ ነው ወይም እያደረጉትም የምናየው ነው። ግን እኔ በውስጤ ደስተኛ ነኝ አልሐምዱሊላህ። ምክንያቱም ለቆኛል ወጤ ስለተናገርሽ አንቺን እኔ ብቻሽን እንኳን አንቺን ሁሉ ኢትዮጵያውያን አንቺን ወንጅልሽ፣ ምክንያቱም በስራሽ ነው ስራሽ ስለሆነ እኔ ምንም የምጨምረውም የምቀንሰውም ነገር የለኝም። መጀመሪያ ለምን ወጣሽ? አሁን ከቤተሰብ ወጥቷል። ሲቀጥል አትፖስቱ፣ ፎቶግራፊን አትዘቅዝቁ ምናምን ለምትዩ እንድትፖስች እና እንድትዘቀዘቂ ፈልገሽ ነው። ከዚህ ላይ ሌላ ዩቲዩብ ተጠቃሚ እስከሆንች ድረስ፣ ሚዲያ ተጠቃሚ እስከሆንች ድረስ ከማንም ከምንም ልታመልጭም ልትሰወሪም አትችይም። ሀሳብሽ የጀመርሽውን ሀሳብ በግልጽ አብላርተሽ ጨርሽ እንጂ ማንም ዝም ብሎ እኔ ብትቋጩት በዚህ ምናምን የሚባል ነገር የለም። ምክንያቱም አንቺ እንዲወራልሽ፣ እንዲታወቅልሽ፣ ማንነትሽ እንዲያውቁሽ፣ በደንብ እንዲረዱሽ እና የፈለግሽው ሀሳቡ ማለት ነው። ስለዚህ እኔ በዚህ ውስጣ እኔ ምንም አይደለም ይቅርታም አይደለም ጓደኝነት ድሮ ለማውራት ይቅርና እኔ አንቺ ከጀመርሽው ጀምሮ እኔ ውስጤ ደስተኛ ነው። አንቺ ውስጥሽ እየተቃጠለ ነው። አንቺ በዛ ሰዓት ደስተኛ ነበርሽ። እኔ በዛ ሰዓት በጣም ውስጤ ተረብሾ ነበረ። ግን በአሁኑ ሰዓት ደግሞ ወጥተሽ ስለተናገርሽልኝ ለእኔ ቀሎኛል፣ ለአንቺ ደግሞ ከብዶሻል። እንግዲህ ስራሽ ያውጣሽ። አየሽ አይደል? በዛኝ ሰዓት ብታስቢ ኑሮ ይህ ነገር ባልተፈጠረ ነበረ። ስለዚህ በእኔ በኩል ምንም አይደለም። የተጨነቃችሁ ጓደኞቼ በሀሳብ የምትረዱኝ ውድ ጓደኞቼ፣ በትዳር ዓለም ያላችሁ፣ ከዚህ በፊት የነበረባችሁ ችግር አለብን ብላችሁ በውስጥ የምታናግሩኝ ከፍ ያለ ምስጋና አቀርባለሁ። ስለነበረኝ ቆይታ፣ ስለ ሁሉ ነገር አላህ ይስጥልን። YouTuber ተከታታዮቼ፣ ከዚህ በፊት subscribe ያደረጋችሁኝ ወይም እንደ ማንኛውም ኢትዮጵያውያን ተመችቷችሁ አይታችሁ like፣ share ለምታደርጉኝ ውድ ኢትዮጵያውያን ከልብ አመሰግናለሁ። አሁንም ቢሆን share፣ like፣ comment፣ subscribe በማድረግ ቤተሰብ ይሁኑ። ይህ ነው ኢትዮጵያዊ ማለት። እና እኛ በዚህ ትምህርት በዚህ ማንኛውንም ኢትዮጵያውያን የተቸገረበት ባለበት ሰዓት የኛ ወንጀላችን ወይም የእሷ ወንጀል ወይም የኔ ጥሩነት፣ እንግዲህ የዋህነቴን አንዳንድ ሰው ይጎዳልና የዋህነት ያልኩት የራሴ ምክንያት አለኝ፣ ግን ይህ ነው ብዬ መናገርም አልፈልግምና አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።